በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ክብር ምስጋና ይገባችሁ። እመቤቴ ቅድስት ድንግል ማርያም ንጽሕተ ንጹሐን በሰማይም ንግሥት በምድርም ንግሥት ክብር ምስጋና ይገባሽ። ትጉሃን ሊቀ መላእክቶች እንደየክብራችሁ እንደየማዕረጋችሁ ክብር ምስጋና ይገባችሁ። ጻድቃን፣ ሰማዕታት፣ መነኮሳት፣ ደናግላት፣ ስውራን አባቶች ቋርፍ በልታችሁ ጤዛ ልሳችሁ ስለ ወገኖቻችሁ ስለ ዓለም ሕዝብ ጸሎት የምታደርሱ ምልጃችሁ የማይለየን አባቶቻችን ክብር ምስጋና ይድረሳችሁ እያልኩኝ እንደምን ዋልክ ብሩክ? እግዚአብሔር ይመስገን። እንኳን ላለንበት ጾም በሰላምና በጤና ያገናኘን። ጾሙ የበረከት የንስሐ እንዲሆንልን እንመኛለን። ያው ብሩክ ዝናው ነኝ ወይም ወልደ ገብርኤል ከደቡብ አፍሪካ ኦኪስ ከተማ የቅዱስ ገብርኤል የጽዋ ማህበር መስራች እንዲሁም የትጉሃን መማክርት ነኝ እና ዛሬ እንኳን የገባሁት ትላንትና ሰሞኑን ትላንት ነው፣ ትላንትና ሌሊት ነው የሆነች አጠር ያለች ህልም አይቼ ነው፣ ገርሞኝ ነው ህልሙ በጣም ማለት ነው። እንደምናውቀው ያው ጀቶች አሉ፣ ግን እነዚህ ጀቶች እስከዛሬ በመንግስትም ደረጃ በመንግስት ደረጃ አሳይተውን አያውቁም። እንደዚህ አይነት ጀቶች አናቃቸውም፣ ጀቶቹን ማለት ነው። እና እንደ ኢትዮጵያ የሁሉ ጀት አላት እስክል ነው በጣም የተገረምኩት ማለት ነው። እና ጀቶቹ በጣም የሚገርምህ ያየናቸው የከተማ በኢትዮጵያ ላይ ያሉ ከተሞች ሰማይ ላይ ነው ያየናቸው። በጣም ቅርብ ለጭንቅላታችን ቅርብ በመሆኑ ቅርብ እየሆነው ሲበሩ ማለት ነው ከተማ ውስጥ። እንደው ምን የታየኝ አዲስ አበባ ነው በነገራችን ላይ ማለት ነው። እና ሌላም ከተማ ይበሩ ነበር። እና እኛ እንግዲህ ጀት የምናውቃቸው ጦር ሜዳ ሲበሩ ወይ ደግሞ ደብረ ዘይት እዛው ቢሾፍቱ እዛው ላይ ለልምምድ እዛው አየር ላይ ሲወጡ ነው እንጂ ከተማ ውስጥ እንደዚህ ገብተው ሲበሩ አይተን አናውቅም። እና በጣም ነው የገረመኝ። ጀቶቹ አይተናቸው አናውቅም በህይወት ዘመናችን ማለት ነው። በጣም አዳዲስ ናቸው። ከ200 በላይ ይሆናሉ ሰማይ ላይ ያየናቸው ማለት ነው። ይበራሉ፣ እየተገለባበጡ ይበራሉ። ሰው በቃ ደነገጠ ማለት ነው። የከተማ ውስጥ ደነገጠ። እንዴ ምንድነው እነዚህ ከተማ ውስጥ መጥተው ይባስ ብለው መብረር ጀመሩ እንዴ እያሉ እዛ ምድር ላይ ያሉትን ወታደሮች ሬዲዮ ይዘው የሚያወሩትን ይጠይቃሉ። የሚመልስላቸውም ሰው የለም። ሰው ህዝቡን ንቀዋል። በቃ ምንም አይሰሟቸውም፣ ዝም ነው የሚሏቸው። እና ሰማይ ላይ ያሉት ጀቶች በህይወት ዘመናችን አይተን አናውቅም። አዳዲስ ናቸው፣ ልዩ ናቸው። በቃ አናውቃቸውም። በቃ በጣም ነው የሚበሩት፣ በጣም ዘመናዊ ናቸው። እየተገለባበጡ ይበራሉ፣ ወደዛ ይላሉ፣ በ group ይበራሉ፣ ለብቻቸው ይበራሉ። በቃ ህዝቡን ከቁጥርም አልቆጠሩት። ከተማ ውስጥ እኮ ነው። Imagine ከተማ ውስጥ። አረ ምንድነው በሀገሩ መንግስት የለም ይላል። የሚሰማቸውም የለም፣ ህዝቡን የሚሰማም የለም። እነሱ ስራቸውን ነው የሚሰሩት። በቃ አናቃቸውም። በቃ ጀቶቹን አይተናቸውም አናውቅም። በጣም ብዙ ናቸው። ኢትዮጵያ እንደዚህ አይነት ጀቶች አሏት እስክንል ድረስ ማለት ነው። ከየት ራሱ እንደመጡ አናውቅም። እና በጣም ግርም ምን ያለኝ በቃ ከተማ ውስጥ ማዕከል ከተማ ውስጥ እንግዲህ ከተማ ውስጥ ልምምድ አይደረግም። ከተማ ውስጥ ከ200 በላይ ጀቶች ይበራሉ። በቃ ወዲህ ወዲህ ጀቶች፣ የጦር ኃይል ጀቶች ወዲህ ወዲህ ይላሉ። በ group ለብቻ እየተገለባበጡ ይበራሉ። ዝቅ እያሉ ይበራሉ። እዛ ህዝቡን ከምንም አልቆጠሩትም። በጣም ገረመኝ በቃ። እና ብሩክ ይሄ ነገር አስተማሪ ነው የምትል ከሆነ ለእንቁ የኢትዮጵያ ዓለም ብርሃን ቤተሰቦች ያው እንድትለቅ ነው። በሰላም በጤና ለደጉ ንጉስ ለደጉ ዘመን በሰላም በጤና ያብቃን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የፍጥረት ሁሉ አስገኝና ጌታ የአብርሃሙ ሥላሴ ስሉስ ቅዱስ አጋዕዝተ ዓለም ሥላሴ ቅድመ ዓለም ሥላሴ ለዘለዓለም እስከ ዘለዓለም ሁሉን የፈጠረ ያስገኘ አምላካችን ክብር ምስጋና አምልኮ ስግደት ይገባዋል። ለሱ ይሁን ለዘለዓለም አሜን። ለብጽዕተ ብፁዓን ለቅድስተ ቅዱሳን ለቅድስት ድንግል ማርያም ለቅድስት ድንግል ኪዳነ ምሕረት ለቅድስት ድንግል እመብርሃን ለቅድስት ድንግል ወላዲተ አምላክ ክብር ምስጋና፣ ስግደት፣ ውዳሴ ይገባታል ለዘለዓለም አሜን። ለቅዱሳኑ ሁሉ ክብር ይሁን፣ ለክቡር ዕፀ መስቀል ለተሰጠንም ቃል ኪዳን ክብር ምስጋና ይሁን ለዘለዓለሙ አሜን። እንደምን ሰነበታችሁ? የተወደዳችሁ የአንዲቷ የአሸናፊዋ የተዋሕዶ ኦርቶዶክስ አማኞች፣ በአንዲት የእምነት መርከብ የተሰበሰብን የኢትዮጵያ ዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ልጆቼ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ምስጋና የባህሪው የሆነ ቅዱስ እግዚአብሔር እንደ ኃጢአትና እንደ በደላችን ሳይሆን እንደ ቸርነትና እንደ ምሕረቱ እግዚአብሔር ይመስገን ብለን ስሙን እንድንጠራ የፈቀደልን፣ ምስጋናውን እንድንተነፍስ ይችን እስትንፋስ የሰጠን ክብር ምስጋና ለሱ ይሁን፣ ለልዑል እግዚአብሔር አምልኮ፣ ስግደት፣ ውዳሴ ለዘላለም እስከ ዘላለም። እንግዲህ ምስክርነትን ለማቅረብ እንደ እግዚአብሔር ቅዱስ ፍቃድ በፊታችሁ አቧራና ትቢያ ሳለሁ እንደ ኃጢአትና እንደ በደሌ ሳይሆን እንደ ቸርነትና እንደ ምሕረቱ፣ እንደ ልዑል ቅዱስ ፍቃድ፣ እንደ ወላዲተ አምላክ አማላጅነት፣ እንደ ቅዱሳን ተራዳኢነት፣ እንደ መስቀሉ ፍቅር፣ እንደ ቃል ኪዳናችን ኃይል በፊታችሁ እስትንፋሴን የማቀርብላችሁ ወልደ ጊዮርጊስ ከወረኢሉ ከተማ ከኢትዮጵያ ከደቡብ ወሎ በአንድ በጥር ወር ውስጥ ነው። ጥር ወር መጨረሻ አካባቢ በ20ዎቹ ውስጥ ምስክርነቱም ይህ ነው። በተለይ አረንጓዴ፣ ቢጫ፣ ቀዩን ቃል ኪዳኗን፣ ይህ ምስክርነት ቃል ኪዳኗን ለሚንቁ ያው መርዶ ነው። ለምናከብራት ለእኛ በአንዲት የእምነት መርከብ ተሰብስበን በተነገረን ትምህርት ቃል ኪዳን በመልእክቱም ተነግሮልን ላከበርናት ደግሞ የምስራች ነውና ስለ ንጹሐ ቃል ኪዳን አረንጓዴ፣ ቢጫ፣ ቀይና እንዴት እግዚአብሔር ስለ እሷ ቃል ኪዳን እኔንም ሳይገባኝ እንዴት እንደገለጸልኝ በአንድ ቀን ሌሊት ራእይ ህልም፣ መልካም ህልም ያሳየኝን ነው የምነግራችሁ። እግዚአብሔር የነገረኝን ያሳየኝን ለእናንተ እነግር ዘንድ የእግዚአብሔር ቅዱስ ፍቃድ ይሁን። ይኸውም በአንድ ቀን ሌሊት ይህንን ምስክርነት ለእናንተ እንዳቀርብ እግዚአብሔር ሲፈቅድ እንዲህ አሳየኝ። ቀስተ ደመናይቱ ከሰማይ ወደ ምድር የተተከለች ናት። አረንጓዴ፣ ቢጫ፣ ቀይ ናት። ከቤተ ክርስቲያን መልስ እየመጣው ፊት ለፊት ይቺ ቃል ኪዳን ተተክላ አያታለሁ። ወደ እሷም እየቀረብኩኝ በምሄድ ሰዓት ይች ቃል ኪዳን ሁለት ሶስት ቦታ ትባዛለች። ማለት ከሰማይ ወደ ምድር እየተተከለ እየተተከለ በጎን በጎን እያለ ሶስት ቦታ እንዲሁም እያለ ተባዝቶ በጣም በደስታና በሐሴት እቀርባለሁ። ስቀርብ በጣም በሚገርም ሁኔታ የዓለምን ልክ ይቺ ክቧ በአብርሃሙ ሥላሴ እጅ ላይ ያለችው የዓለም ክቧ የዓለም ቅርጽ እሷን ያሳየኝና ልክ ቃል ኪዳኗ ከተተከለችበት ቦታ ላይ ስቀርብ ያ ክብ ሆኖ ዓለም ይመጣልኛል። ሲመጣ መጀመሪያ ልዑል እግዚአብሔርን ልክ ለፍርድ እንደሚመጣ ሆኖ ሁለት እጆቹን ዘርግቶ ወደ ሰማይ እንዳረገ ሁሉ ልክ ለፍርድ እንደሚመጣ ሆኖ ያመለክተኛል። በጣም ድንቅ ነው። ከዛም በጣም እጅግ በሚያስፈራ ግርማና ሞገስ ሆኖ እግዚአብሔርን ሲያሳየኝ ነፍሴም ሰውነቴም እንደ የሆነ እንደ በድን ማለት እንደ መፍርሃት አድርጎ በታላቅ ድንጋጤ እሰግዳለሁ፣ እወድቃለሁ። ከዛም ቀጥሎ ደግሞ ከሱ ቀጥሎ ወላዲተ አምላክ እግዝእትነ ቅድስት ድንግል ማርያምን ኪዳነ ምሕረትን ያሳየኛል። በዛ በክቡ ውስጥ በዓለሙ ውስጥ ነው። እኔ እየቀረብኩ ነው የሚሄደው፣ ግን ወደ ዓለሙ ልክ ስሄድ እንደገና ደግሞ መስቀሉን ይተክለዋል። መስቀሉን ያሳየኝና መስቀሉ ላይ ሆኖ ከመስቀሉ ስር አዳምን ያሳየኛል። አዳም ከላዩ ላይ ሸክሙ ቀሎለት ሲራገፍለት የሆነ ቀንበሩ ሲነሳለት አዳምን ያሳየኛል። ተጎሳቁሎ ከጉስቁልናው ሲነሳ። ከአዳም ቀጥሎ ደግሞ መጥምቀ መለኮት ቅዱስ ዮሐንስን ያሳየኛል። ወዲያውኑ ዞር ስል ከአጠገቤ አንድ በመንፈስ ቅዱስ የማውቃት በስልክ የምንነጋገር ወለተ ስላሴ የምትባል አንድ እናታችን አለች። የኢትዮጵያ ዓለም ብርሃን ቤተሰብ እሷ ትመስለኛለች ከጎኔ። ሁለታችንም ስንሰግድ ወደዛ ወደ አየነው ክብ ወደሆነ ወደ ዓለም እንትን ይሄንን እንዳየን መጥምቀ መለኮት ቅዱስ ዮሐንስ እንዳየው እሷን አየኋት። እሷም ከኔ ጋር ሰግዳለች። እናት መሆኗን ስለማቅ እሷም ልክ ዞር ብዬ ሳያት ሰግዳ ልክ እየሰገድን ወዲያውኑ ስንነሳ ያው እንደ እግዚአብሔር ቅዱስ ፍቃድ ያው ካየሁት ራእይና መልካም ህልም አየው። ይህ እንግዲህ ምንን ያሳያል? አስቀድሞ ግን እግዚአብሔር ይችን ቃል ኪዳን ነው አረንጓዴ፣ ቢጫ ቀዩን ተክሎ ያሳየን። ይቺ ቃል ኪዳን የእሱ መሆኗን፣ ይቺ ቃል ኪዳን ለሚንቃት እንደማትሆን፣ የቅድስት ድንግል ማርያም መሆኗን፣ የኪዳነ ምሕረት የአዳምን ተስፋው እንግዲህ ለዘላለም ለሚታመንባት፣ መጥምቀ መለኮት ቅዱስ ዮሐንስ መንገድ ጠራጊው የአዲስ ኪዳን እና ሚስጥር አለው ሁሉም ነገር። እና በእውነት ይሄን የምላችሁ ምናልባች ጥቂት ቢሆንም ምስክርነቱ በውስጡ ብዙ ነገር አንድምታ ይኖረዋል አባቶቻችን ሲተረጉሙት እንግዲህ። እና እንደ ኃጢአትና እንደ በደላችን ሳይሆን እንደ ቸርነትና እንደ ምሕረቱ ይሄንን ነገር በእውነት እግዚአብሔር አሳይቶናል። እንግዲህ አቧራና ትቢያ የሆንኩት ወልደ ጊዮርጊስ ወንድማችሁ ይህን ምስክርነት ሳቀርብላችሁ እናንተ በዚች ቃል ኪዳን ለታመናችሁ ለዘላለም ደስ ብሏችሁ ጸንታችሁ እንድትኖሩ ነው። ምክንያቱም አስቀድሞ ሲጀመር በመልእክቱም እንደተነገረው መልእክቱ ራሱ ይህ መልእክት ለቅኖች፣ ለየዋሆች፣ ለትሑታኖች የምስራች ብስራት ማለት ነው፣ ደስታ ማለት ነው። ለአመፀኞችና ለክፉዎች ግን መርዶ ነው ይላል። እንደዚህ ነው በቃ። እና ይህ መልእክት ደግሞ ቃል ኪዳኗን ያነግሳታል። ንጹሐን አረንጓዴ፣ ቢጫ፣ ቀይ ያነግሳታል። ይቺ የዘላለም ቃል ኪዳን ናት። በቃ በዚች ቃል ኪዳን ለታመነ የዘላለምን ድህነት አድርጋለሁ ነው። እና ከጻድቁ ከኖህ ከአባታችን ጀምሮ ለዘላለም የታሰበች ቃል ኪዳን መሆኗን ከሰባቱ ቃል ኪዳን አንዱ ቃል ኪዳናችን ናትና አሁንም ቢሆን በተዋህዶ ኦርቶዶክስ የታመናችሁ በአንዲት የእምነት መርከብ የተሰበሰባችሁ የኢትዮጵያ ዓለም ብርሃን ቤተሰብ አባቶቼ፣ እናቶቼ፣ ወንድም እህቶቼ እንዲሁም ሕፃናት ልጆቼ በዚች ቃል ኪዳን ጸንተን ይህን የመከራ ዘመን በመብርሃን ቃል ኪዳን በጸሎቷ በአማላጅነቷ ተሻግረን ለኢትዮጵያ ትንሣኤ በሰላም ያድርሰን፣ መከራውን ያሳጥርልን፣ ትንሣኤውን ያቅርብልን እላለሁ። በኮልታፋ አንደበቴ ሳይገባኝ ደካማና ኃጢአተኛ የሆንኩት ወልደ ጊዮርጊስ ነኝ። በጸሎታችሁ አስቡኝ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወንድሜ ብሩኬ እንደምን አለ? መላው የኢትዮጵያ ዓለም ብርሃን ቤተሰብ ወንድሞቼ እህቶቼ እንደምን ከረማችሁ? እኔ ብርሃነ ገብርኤል የሰማዕቱ የቅዱስ ጊዮርጊስ የጽዋ ማህበርተኛ ስሆን ዛሬ የምናገረው የምመሰክረው ምስክርነት እግዚአብሔር ቢፈቅድልኝ እመብርሃን ድንግል ማርያም ብትፈቅድልኝ ለሰው ያስተምራል ይመክራል ብለህ ከተረዳህልኝ ወንድሜ ብሩኬ ይህንን እንድታቀርብልኝ በእግዚአብሔር ስም እጠይቅሃለሁ።
ማህበሬ ላይም በጽዋ ማህበር ላይም ይህንን ምስክርነት የተናገርኩኝ መሆኔን ስገልጽ፣ ሆኖም ግን እግዚአብሔር ከፈቀደ መላ የኢትዮጵያ ዓለም ብርሃን ቤተሰብ ተስፋ ቢያደርግበት ቢማሩበት ብዬ ነው የማቀርበው። እግዚአብሔር ከፈቀደ እንግዲህ እልካለሁ ማለት ነው። ጥቅምት 13 ነው። የአቡነ አረጋዊ ዓመታዊ በዓል ዋዜማ ነው። በቤቴ ጸሎት አድርጌ ማታ ነገ ደግሞ ጻድቁ ቢፈቅዱልኝ ከደጃቸው ተገኝቼ ዝክራቸውን እንድዘክር ንግሳቸውን እንዳነግስ ከበረከታቸው ተካፍዬ እንድመጣ ይፈቅዱልኝ ዘንድ ተማጽኜ ነው ያደርኩት። ደጃቸውንም እንድሳለም ተማጽኜ ነው። ያው እግዚአብሔር በፈቀደ መምህረ ንስሐ አባታችን ናቸውና እሳቸውን ተማጽኜ ይፍቱኝ ብዬ መተኛቴን ነው ማስታውሰው። እና ሌሊት ላይ ወንድሜ በአንድ ቤተ ክርስቲያን ከአዲስ አበባ ወጣ ብሎ በሚገኝ በጣም ደስ በሚል ቤተ ክርስቲያን ውስጥ ይመስለኛል። በዚሁ በአዲስ አበባ ዙሪያ ላይ የሚገኝ ገዳም ነው። ያው በገዳም ስር ያለ ቤተ ክርስቲያን ነው እና እዛ ንግስም ይመስለኛል ምህላም ይመስለኛል። በእንደዚህ አይነት ጸሎት ላይ ውለን ማታ በሰርክ ወደ ቤት ሊሄድ ሁሉም በቃ ነጠላውን ያደረገ ሁሉም ወደ የቤቱ ሊበተን ወደ የቤታችን እየወጣን ነው የሚመስለኝ በህልሜ ማለት ነው። እና ወደ ላይ ቀና ሲል ሰማዩ የተከፈተ ይመስለኛል። እደነግጣለሁ። ምንድን ነው ምናምን ስንል ሰው ሁሉ ቀና ብሎ ያያል። ወደፊት እየበራች የምትመጣው እጇን ቀስታ ወደ እንደዚህ ወደ ምድር እየጠቆመች ኪዳነ ምሕረት እመብርሃን ትመስለኛለች። እንደኔ ኃጢአት እንደኔ በደል ሳይሆን በቃ ግልጽ የሆነ ነገር ነው እና እየበረረች ስትወርድ ከኋላ ደግሞ መላእክቶች በቀኝና በግራ ሆኖ በመሃል አባታችንን አባ ገብረ መድኅንን ይመስሉኛል። በቃ ንግስናቸውን እንደለበሱ ዘውዳቸውን እንዳደረጉ ቁልቁል ይወርዳሉ መላእክቶች አጅበውት ማለት ነው። ከዛ እልል እያልን እንዲህ እላለሁ እኔ በራሴ እንዲህ ንጉሳችን ወረዱ፣ እመቤቴ እመቤቴ አመጣሽልን አመጣሽልን ንጉሳችንን እግዚአብሔር ይመስገን ብዬ መሬት ወድቄ መሬት እሳለማለሁ። ቀና ስል ግን እዛ ቤተ ክርስቲያኑ ሰፊ ሰፊ የሆነ ግራር ያለ ይመስለኛል፣ ዛፍ ማለት ነው፣ እንደ ጥላም ነገር ነው። እዛ ግራር ላይ ይቆማሉ መላእክቶቹ ከንጉሱ ጋር፣ ንጉሱ በመሃል ሆነው ይቆማሉ። ግልጽ ነው በቃ ማያቸው፣ ጠይምነታቸው ብርሃን ነው ፊታቸው እና በጣም ደነግጣለሁ። እግዚአብሔር ይመስገን እመብርሃን ወደ መሬት አውርጅልን፣ ወደ መሬት አውርጅልን፣ ድንግል እናቴ ወደ መሬት አውርጅልን እያልኩ እጅግ ተጨንቄ፣ እልልታም አለ፣ ብዙዎቹ እልል ይላሉ። ንጉሳችን እኮ እመቤቴ ጭንቀታችን አይታ ወረዱልን ከሰማይ ወረዱልን እንላለን። እንዲህ እየጮኩኝ እዛው ግራር ላይም እንዳሉ ነቃው ከእንቅልፌ ማለት ነው። ከዛ በጣም ደነገጥኩ። ያው የዓመቱ አቡነ አረጋዊ ናቸው። ጠዋት እኔ አጋጣሚ ስራ ነበረኝና አልተመቸኝም። ማታ ነው ለመሳለም ወደ ቤተ ክርስቲያን የሄድኩት። ተሳልሜ ጸሎት አድርጌ ምን ብዬ አመስግኜ በጣም ገርሞኝ ተደንቄ የጊዮርጊስ ዕለት ያው ምስክርነት በጽዋ ማህበሬ ላይ ሰጥቼ አለፍኩ። በወሩ እንዲሁ ህዳር 13 ለአቡነ አረጋዊ ዋዜማ ነው። እዛው ቤተ ክርስቲያን ነው ያለሁት። ከዛ እዛው ቤተ ክርስቲያን ላይ ያሉ ይመስለኛል። እንደዚሁ በጸሎት ላይ ነው ያለ ነው። በመሀል ላይ ቀና ብዬ ድጋሚ ሳይ ንጉሱ መላእክቶች፣ አራት መላእክቶች፣ ባለፈው ሁለት መላእክቶች ናቸው። በአሁኑ ደግሞ አራት መላእክቶች ይመስሉኛል። ረጅም በቃ ሰፊ የሆነ ምንጣፍ፣ የወርቅ ምንጣፍ ይመስለኛል። ንጉሳችን እሱ ላይ የቆሙ ይመስለኛል። ምንጣፉ ላይ ቆመው እየወረዱ ቀጥታ እዛ ቤተ ክርስቲያን ላይ ቀጥታ ከነ ምንጣፉ መሬት ይወርዳሉ። እልልታው ቅልጥ ይላል በቃ። ከዛ ቀጥታ የሚገቡት አባታችን ከቤተ መቅደሱ ከዋናው ቤተ ክርስቲያን ጀርባ ልክ እንደ ቤተልሔም አይነት መቅደስ ቤት አለች። እዛ ያርፋሉ። እልል ይባላል። እግዚአብሔር ይመስገን እላለሁ። ከዛፍ ላይ ወረዱልን፣ መሬት ረገጡልን፣ ንጉሳችን መጣልን። እልልልልልል እላለሁ እኔ ራሴ እመብርሃን በምታውቀው በጣም የምንደሰት ይመስለናል። በጣም በቃ ተደስተን እሳቸውን ማየት አለብን ብለን ተሰለፉ እንባላለን። የሚገርማችሁ እህት ወንድሞቼ በየግራ ጣታችን ላይ የሚያንጸባርቅ ቀለበት የተደረገልን ነው ይመስለኝ። ለምን የኢትዮጵያ ዓለም ብርሃን ምልክት የተደረገልን ቀለበት በቃ የሚያበራ ቀለበት በየጣታችን ላይ ቀለበቱ አለ። ያንን ያደረገ ነው እየተሰለፈ ንጉሱን እጅ ነስቶ ወደ ተባርኮ ወደ የቤቱ የሚሄደው። እድል የሆኑ በህልሜም ቢሆን ከፊት ነው የተሰለፍኩት። ከሴት ተሰልፌ ገብቻ ገባው። ባዶ እግራቸውን ናቸው። እንደዛ ከሰማይ ሲወርዱ የሚያበሩ ፊታቸውን አይደለም ማየው፣ እንደማንም ፊታቸው በጣም በሚያስፈራ ወዝ ያለው ሆኖ ግን ንግስናቸው ዘውዳቸው አለ። ጎንበስ ብዬ እግራቸውን እስማለሁ። በባዶ እግራቸው ናቸው፣ ጫማም አላረጉም። እግራቸውን እስማለሁ። መዓዛው የእግራቸው ልዩ ነው። አልቅሼ ንጉሶ ሺህ ዓመት ንገሱ፣ እንኳን መጡልን፣ ለእኛ ለተጨነቅ ነው ለታስር ነው ነፃ ያወጡን ዘንድ ስለመጡልን እግዚአብሔር ይመስገን ብዬ ጉልበታቸውን ምስምና እግራቸውን ምስምና በተራ ደግሞ ለሚገባው ትቼ ሁሉም ሰው እንዲየገባ እጅ የሚነሳ ይመስለኛል። እና እንደዛ ተሳልሜ እልል ብዬ የዛሬ ወር ግራር ላይ ነበሩ። እመቤቴ ሆይ ክብር ይግባሽ፣ ከመሬት አውረድሽልን፣ ለእኛ ለተጨነቅን መጡልን፣ እግዚአብሔር ይመስገን ንጉሳችን መጥቶ እያልኩኝ እግዚአብሔርን እያመሰገንኩ ወደ ቤቴ እመለሳለሁ። ከእንቅልፌም ነቃው። እግዚአብሔር በፈቀደ የሚያስተምር የሚመክር ከሆነ ለእኛ ለተጨነቅን ተስፋ ላጣን እውነት ምንድን ነው ላለን ዘገየብን ላለን በጸሎት መልስ ይሰጣልና ጠይቁ መልስ ታገኛላችሁ ተብለናልና እንደኔ ኃጢአት እንደኔ በደል ሳይሆን እንደ እግዚአብሔር ቸርነት ግን እግዚአብሔር የተመሰገነ ይሁን። ይህንን አይቻለሁ። ወንድሞቼ በትዕግስት ጠብቁ። ቅርብ ናቸው። ንጉሳችን ከኛው ጋር ናቸው። ይሄ ተስፋ ነው በልብ ያለው። እመቤቴ ክብር ይግባት እና ይህንን እንግዲህ ወንድሜ ብሩኬ ያው እንደ ኃጢአቴ እንደ በደሌ ሳይሆን እንደ ቸርነቱ ሁላችን ለንስሐ አብቅቶ ለደጉ ዘመን ያድርሰን። አባታችንን በረከት እንድንቀበል ያድርገን። እንግዲህ እግዚአብሔር ይስጥልኝ፣ ሰላም ሁኑልኝ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ ለእናታችን ለድንግል ማርያም፣ ለቅዱሳን መላእክቶች ሁሉ፣ ለቅዱሳን አባቶቼ እናቶቼ ይሆንልኝ እያልኩ የአባታችንም የንጉሳችን በረከት በየልባችን ይደርብን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ። ወንድም ዓለም እንደምን ሰንብተሃል? ከዚህ ቀጥሎ ምስክርነት ለማቅረብ ነው። 3 ቀን ታላቅ ሐዘንን አዘንኩኝ። የመጀመሪያው ቀን እናቴ ድንግልን ከቤተ መቅደስ አስወጥተው ለዮሴፍ እንዲጠብቃት ሊሰጧት በነገሯት ጊዜ እኔ እናትና አባት የለኝም፣ እንደ እናትና አባት ሆናችሁ ያሳደጋችሁኝ እናንተ ናችሁ፣ ስለዚህ የፈቀዳችሁትን አድርጉ ባለቻቸው ጊዜ ይህንንም በስንክሳር ላይ ባነበብኩት ጊዜ ስለ ብቸኝነቷ የመረረ ልቅሶን አለቀስኩ፣ እጅግም አዘንኩ። በሁለተኛውም ቀን የድንግልን ታምሯን ሳነብ ከሄሮድስ በሸሸች ጊዜ ከተራራ ተራራ ከበረሃ በረሃ መንከራተቷንና መራቧን እያሰብኩ ጽኑ ልቅሶን ስለ እናቴ መከራ አለቀስኩ። በሦስተኛውም ቀን ጸሎት ከመጀመሬ በፊት ስለ ራሴ አለቀስኩ። በሕይወቴ ዘመን ሁሉ ስለደረሰብኝ መከራና ጭንቅ መራራ ለቅሶን ወደ መድኃኔ ዓለም አለቀስኩ። መቼ ትፈርድልኛለህ? መቼስ እኔን ከሁሉም ያነስኩትንና የበደልኩትን ባሪያህን ትጎበኘኛለህ እያልኩ ተማጸንኩት። ደግሞም በዘመኔ ስለሰራሁት ኃጢአት አለቀስኩ። ከዚያም ጸሎቴን ቀጠልኩ። የአቅሜን ጸሎት ካደረግኩ በኋላ የዕለቱን ገድላት የማነብበት ጊዜው ሲደርስ ዕለቱ 13 ለ14 ነበርና የሙሽራው ገብረ ክርስቶስን ገድል ማንበብ ጀመርኩ። ገድሉን እያነበብኩም እሱ የተቀበለውን መከራ በማሰብ ጽኑ ልቅሶን አለቀስኩ። መቆምም ቢሳነኝ በደረቴ ተኝቼ ስለዚህ የእግዚአብሔር ጻድቅ አለቀስኩ። ከልቅሶዬም ብዛት ገድሉን መጨረስ ተሳነኝ። እንደምንም ራሴን አረጋግቼ ጨረስኩ። በእነዚህ ቀናትም ስጸልይ እንዲህ እል ነበር። ከእግር መረገጫ ከምድር ሁኜ የማቀርብልህን የባሪያህን ጸሎት በመቅደስ ሆነ ስማኝ እያልኩም ማጸን ነበር። እናቴ ድንግልንና ቅዱስ ሚካኤልና ገብርኤልንም ጸሎቴን ያሳርጉልኝ ዘንድ እማጸን ነበር። በሦስተኛው ቀን ማለትም 13 ለ14 ሌሊት ጸሎቴን ከጨረስኩ በኋላ የተወሰነ አረፍ ልበል ብዬ ወደ መኝታዬ ሄድኩ። በመኝታዬም ሳለው ትንሽ ቆይቶ ራእይ መጣብኝ። በብርሃናማ ቀን ወለል ያለ ሜዳ ላይ ቆሜ ወደ ላይ ወደ ሰማይ ስመለከት ሰማዩ ተከፈተ። ሰማዩም በሚደንቅ ሁኔታ እንደተከፈተ እጅግ ብርሃኑን ለመግለጽ የማይቻል ፈጽሞ ለመግለጽ የማይቻል ብልጭታ ሆነና የሥላሴ የዙፋኑ መጋረጃ ተገለጠ። ሁኔታውም እጅግ የሚያስደነግጥ ነበር። ከዚያም በዙፋኑ ላይ የአብርሃሙን ሥላሴን በሦስትነቱ አየሁት። ካህናተ ሰማይም መንበሩን ያጥኑ ነበር። እኔም ወዮ ለእኔ ኃጢአተኛ ስሆን የአምላኬን መንበር ለተመለከትኩት ብዬ ተፍገምግሜ በግንባሬ ሰገድኩ። ከዚያም ቀና ብሎ ማየትን ፈራሁ። ሰግጄ እንደቀረሁም ከኋላዬ አይዞ አትፍራ ተመልከት የሚለኝ ድምፅ ይመጣል። እኔም የማይገባኝ ኃጢአተኛ ነኝና ቀና ብዬ ላይም ያየሁት ይበቃኛል እለዋለሁ። በዚህ ሁኔታ እንዳለሁ በሕሊናዬ ይታየኛል። ከሦስቱ አካል አንዱ ቸሩ መድኃኔ ዓለም ሊፈርድልኝ ከመንበሩ ይነሳል። ቅዱሳን መላእክትንም እንዲያስጀምሩ ያዝዛቸዋል። በዚህ ቅጽበትም የሀገራችን የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ከአራቱ የቃል ኪዳን ቃላቶች ጋር ማለትም ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ከሚለው ጋር ተዋህዶ ጽሑፉ እያብረቀረቀ ወደ ምድር ይወርዳል። በዚሁ ቅጽበት በሀገራችን ላይ ማን ይተርፋል የሚያስብል እልቂት ይጀመራል። በእግዚአብሔር ቸርነት ይሄን አየው። እግዚአብሔር ይመስገን። ወልደሃና ነኝ ከቅድስት ሀገር ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን። ሰላም ወንድሜ ብሩክ፣ እንዴት ቆየ? እንደምን ቆየ? እግዚአብሔር ይመስገን እኛ በጣም ደህና ነን። አንድ ምስክርነት ለወንድም ለእህቶቼ ለመስጠት ነበር። በእርግጥ ከዚህ በፊት ብዙ ነገሮች ተደርገውልኛል፣ ግን ያው ምስክርነቶችን እከታተላለሁ ቴሌግራም page ላይ የሚለቀቁትን ማለት ነው። እና አብዛኛዎቹ እኔ ጋር የተፈጸሙ ወይም ለእኔ የተደረጉልኝ ነገሮች ለአብዛኞቹ ወንድም እህቶች የተደረጉ ስለሆኑ ያንን ምስክርነት ከመስጠት ተቆጥቤ ነው። ግን በተደጋጋሚ የተደረገልኝን ነገር ምስክርነት መስጠት ስለፈለግኩ ነው። ማለት ከዚህ በፊት ያው ጽዋ ስንጠጣ ከተቻለ በውሃ ካልሆነ ደግሞ በጠላ መጠቀም ትችላላችሁ ተብሎ ነበር። እኛ ደግሞ እንደ አጋጣሚ ሆኖ ጠላ ነበር የምንጠቀመው። አጋጣሚ ሆኖ የሆነ ቀን ጠላ ሳናገኝ ቀረንና በውሃ 2 ሊትር ውሃ አዘጋጅተን እሱን ጸበል አድርገን ጸሎት አድርሰን ዝክራችንን ከዘከርን በኋላ መጨረሻ ላይ የቀረውን ጸበል ይዤው ሄድኩ ወደ ቤት ማለት ነው። አሁን እና እንደ ጸበል እጠቀመዋለሁ። ህመም ሲሰማኝ አንዳንድ ነገሮች አሁን ህፃናት አሉ፣ ቤት ውስጥ ልጆች አሉኝ። ልጄ አንድ ጊዜ ቀኑን በውል ባላስታውሰውም ሽፍታ፣ ከባድ የሆነ ሽፍታ ወጥቶባት ነበር። እና የሶስቱን የኪዳን ቃሎችን ማለት ኢትዮጵያ ሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ብዬ የኪዳን ቃሎቹን እየጠራው በመታወቂያው ሰውነቷን ደባበስኩና ያንን ጸሎት ያደረስንበትን ጸበል ሙሉ ሰውነቷን ሲቀባው እግዚአብሔር በሚያውቀው የሚገርም የሚገርም ተአምር ነው ሰውነቷ ላይ የተፈጠረው። ማለት የሆነ የቆሸሸ ነገርን ጠርገን ስናጸዳው እንደዛ ጽድት እንደሚለው ጸበሉ የነካበት ቦታ ሙሉ በእጄ እንደነካሁት ሽፍታው እልም ያለ ይጠፋል። እና ባለቤቴም አይታ በጣም ተገርማ እግዚአብሔር ይመስገን ብለን እግዚአብሔርን አመስግነን አለፍ። ብዙ እንደዚህ የተደረጉልኝ ነገራቶች አሉ፣ በዚሁ በጸበል ብቻ ማለት ነው። አሁን ቅርብ ጊዜ ራሱ የካቲት 6 አካባቢ ነው እና ሰፈር ውስጥ ጆሮ ደግፍ የሚባል ነገር አለ፣ ድንገት የምታውቁት ከሆነ። እና እዚህ ህፃናት ከስር ጉሮሯቸው ከእንጥላቸው ጎንና ጎናቸውን አንገታቸውን በጣም ነው የሚያሳብጠው፣ በጣም ህመም አለው። እና ግቢ ውስጥ ያሉ ሁሉ ህፃናት ተይዘው ነበር። አጋጣሚ ልጄም ይዟት ነበር ከነሱ። እና አንድ ሁለት ቀን እያደረ ስናየው እያበጠ መጣ። አሁንም እንግዲህ ጌታ ሆይ ልጄን ማርልኝ፣ ብዙ ነገር አደርገህልኛል፣ አሁንም እንደምታደርግልኝ አምናለሁ ብዬ ምስክርነትም እሰጣለሁ ብዬ ያንን ጸበል እንደተለመደው የኪዳን ቃሎቹን ጠርቼ በመታወቂያው ዳበስኳትና ጸበሉን ቀባባኋት፣ አጠጣኋት። ከዛ በኋላ እግዚአብሔር ይመስገን በሚገርም ሁኔታ ምንም ከነበረበት ወደዛ የጨመረ ሊያብጥ አልቻለም። ቀን በቀን እየጎደለ የጎደለ እልም ብሎ ጠፋ። ሌሎች ልጆች ግን ህፃናት በጣም ይሰቃዩ ነበረ። በጣም ያብጣል፣ ይቸገራሉ። ብቻ እንደዛ ነው። ብቻ በአጭሩ ለሁሉም ወንድምና እህቶቼ የኢትዮጵያ ዓለም ብርሃን ቤተሰቦች ጽዋ ለሚጠጡትም መናገር ማስተላለፍ የምፈልገው መልእክት ጽዋውን አክብረን እስከያዝነው ድረስ እግዚአብሔር አምላክ በሁሉ ነገር ላይ ኃይሉን ያሳድራል ለኛ። እኛ በእምነት ከኛ የሚጠበቀውን ነገር በእምነትና በንጽህና ሆነን ማድረግ ነው። ሁሉ ነገርን ያደርግልናል፣ ይሰራልናል። ብዙ ነገር እግዚአብሔር ይመስገን ብዙ ነገር እግዚአብሔር አምላክ አድርጎልኛል። በዚህ ጽዋ ኢትዮጵያ ዓለም ብርሃን ቤተሰብ ከሆንኩ ጀምሮ ማለት ነው። እግዚአብሔር በሚያውቀው እሱ ፈቅዶ ወዶ መርጦኝ ጠርቶኝ እንጂ እኔ በቅቼ ተገብቼ አይደለም። ህይወቴም ሁሉ ነገሬን እግዚአብሔር አምላክ ያውቀዋል። ብቻ እሱ ፈቃዱ ስለሆነ ሁሉን ነገር ያደረገልን እና ጽዋም የምንጠቀም ሰዓት የጽዋውን ጸበሉን ጻዲቁን እንደ እምነት ብንጠቀም በደንብ ይሰራልናል የሚለውን መልእክት ለማስተላለፍ ነው። እንግዲህ ወንድሜ ብሩክ ሌሎች ለወንድም ለእህቶቼ ይበጃል ይሆናል ካልክ አስተላልፍልኝ፣ አይሆንም ካልክ ደግሞ አንተው ስማና አስቀርልኝ። ኃጢአተኛው በደለኛው ደካማው ባሪያው ወንድማችሁ ወልደ ተክለ ሃይማኖት ነኝ። ከደቡብ ኢትዮጵያ ክልል ከጂንካና አካባቢው የቅድስት ሥላሴ ጽዋ ማህበር ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ አሜን። የተወደዳችሁ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወንድሜ ብሩክ እንዴት ሰነበትክ? እኔ በጣም ደካማና ሀጥ ባሪያ የሆንኩት በቅርቡ ያየኋቸውን ህልሞች ልኬልሃለሁ። ስማቸውና ለውድ ቤተሰቦች የሚጠቅሙ ከመሰለህ አስተላልፍልኝ። የመጀመሪያው ንስሐ መግባትን በተመለከተ ነው። በጥር ወር 2017 ዓ.ም አንድ ቀን ከግል ጉዳይ ጋር በተያያዘ ምክንያት ኃጢአት ስለሰራሁ ሕሊናዬ በጣም ወቀሰኝ። እኔም ይህ የበደል ስሜት እንዲተወኝ እንዲሁ እንደነገሩ ለንስሐ አባቴ ለአቡነ ሀብተ ማርያም ነገርኳቸው። ትክክለኛ ንስሐ ግን አልገባሁም። በዚሁ ቀን ሌሊት ህልም አለምኩ። ራሴን ቅባ ቅዱስ ከሚቀቡ አባት ዘንድ ከሌሎች ሰዎች መካከል ተሰልፌ አገኘሁት። እኒህ አባት ከመሀል ከተሰለፍኩበት ይጠሩኝና አንቺ እኮ የሚያስፈልግሽ ቅባ ቅዱስ ሳይሆን ስግደት ነው፣ ስለዚህ ለ10 ቀን መቶ መቶ ስገጂ ይሉኛል። በዚሁ ከእንቅልፌ ነቃለሁ። ከዛ የታዘዝኩትን ስግደት መፈጸም እንዳለብኝ አስባለሁ። ነገር ግን የተለያየ ስበብ እየፈጠርኩ ሳልሰግድ ቀራለሁ። ከ15 ቀን በኋላ ሌላ ህልም አለምኩ። የእኒያ የስግደት ትእዛዝ ያዘዙኝ አባት ፊት ለፊቴ ቆሜ ራሴን አገኘሁት። በጣም አዝነው አንገታቸውን ደፍተው ቁጭ ብለዋል። ሰው ተሰብስቦ ይታየኛል። በመሀል አንዲት ቀይ ሴት ወደ እኔ ትመጣና በአንቺ ምክንያት ተከሰው እኮ ነው ትለኛለች። የክስ ደብዳቤም በእጇ ላይ አያለሁ። እኔም የእኒያን አባት መከፋት እያየሁና የሀዘናቸውና የመከሰሳቸው ምክንያት እኔ በመሆኔ በጣም እያለቀስኩ ከእንቅልፌ ነቃሁ። ቤተሰቦች፣ የእግዚአብሔርን ቸርነት አያችሁት? በርከክ ብዬ ስለ ኃጢአቴ በጻድቁ ፊት ንስሐ ባለመግባቴ በህልሜ ንስሐ እንድገባ ተደረግኩ። ትእዛዙን ባለመፈጸሜ ደግሞ ስለ እኔ ሁልጊዜ የሚያማልዱኝን አባቴን አስከሰስኳቸው። ውድ ቤተሰቦች እናስተውል፣ የተሰጠንን እድል እንጠቀም። የንስሐ አባት ብለን የያዝናቸውን ቅዱሳን አባቶቻችንን አናሳዝናቸው። ለእኔ ለደካማዋ ጸልዩልኝ። ሁለተኛው ደግሞ ጾምን በተመለከተ ነው። እንደምታስታውሱት በቴሌግራም ቻናል ላይ የኩዳዴን ጾም በተመለከተ የመጀመሪያውን ሳምንት ወይም ዘወረደን እስከ 12 ሰዓት፣ ከሁለተኛው ሳምንት እስከ ሆሳና ያሉትን ሳምንታት እስከ 11 ሰዓት እና የመጨረሻውን ሰሞን ሕማማት ደግሞ እስከ 1 ሰዓት መጾም እንዳለብን ተነግሮን ነበር። እኔ ግን የምኖረው ገጠር አካባቢ በመሆኑ በብዙ ድካም ምርት የሚያመርቱትን ገበሬዎች ሰበብ አድርጌ እንደነሱ እስከ 7 ሰዓት ብቻ ነበር የምጾመው። ሁሉም የገጠር ሰው እስከ 7 ሰዓት ነው የሚጾሙ ማለቴ ግን አይደለም። ለማንኛውም ጾሙ 15 ቀን አካባቢ ሲቀረው ጽዋ የምጠጣው ከተማ ስለነበረ ለዚሁ ጉዳይ በመጣሁበት ወቅት የኛው ቤተሰብ የሆነ ወንድሜ በድርጊቴ በጣም ተቆጣኝ። እኔም ከምንም ይሻላል ብዬ በስርዓቱ መሰረት የቀሩትን ቀናት መጾም ጀመርኩ። የሆሳዕና ዕለት አረፍ ለማለት ደገፍ እንዳልኩ የሆነ ድምፅ ወደ እኔ መጣ። ያም ድምፅ ተቆጥረሻል፣ ተቆጥረሻል ይለኛል። ውድ ቤተሰቦች አያችሁልኝ፣ ለካ አለሁ እያሉ አለመኖር አለ። ባለመታዘዜ ከቁጥር ውጭ ሆኜ ኖሯል። ከኔ ከደካማዋ ተማሩ። እግዚአብሔር በቸርነቱ ከቁጥር አያጉድለን እላለሁ። ሶስተኛው ደግሞ የኢትዮጵያን ትንሣኤ መዘግየት በተመለከተ ነው። በሚያዝያ ወር 2017 ዓ.ም ለ16 አጥቢያ ከ9 ሰዓት ጸሎት በኋላ ህልም አለምኩ። በብዙ ሰዎች መካከል እንዳለሁ ስልክ ይደወልልኛል። የመጀመሪያው ጥሪ ሳነሳው በኔትወርክ ችግር ይመስለኛል። ደዋዩንም የተደወለበትን ምክንያት ሳላውቅ ይዘጋል። ድጋሚ ይደወልና ሳነሳው ግን በፍጹም ያልጠበኩትን ድምፅ እሰማለሁ። ደዋዩ አባታችን ንጉሠ ነገሥት ቴዎድሮስ ይመስሉኛል። እጅግ በሚያስደነግጥ ድምፅ እንዲህ አሉኝ። ያመኑት እንዲጠነክሩ ያላመኑት እንዲያምኑ ነው ብለውኝ ስልኩ ይዘጋል። ከሳቸው ስለተደወለልኝ በተሰበሰበው ሰው መካከል እንደ ሕፃን እየዘለልኩና የደስታ እንባን እያነባሁ ነቃሁ። ውድ ቤተሰቦች ምን ትላላችሁ? እኔ ሀጥና ደካማዋ ግን ፈተና በጣም ስለሚበዛብኝ በእግዚአብሔር ፊት በምቆምበት ጊዜ ሁሉ የብርሃኑ ዘመን እንዲገለጥ ስለምጨቀጭቀው ወይም ስለምጠይቀው ይመስለኛል። ስለዚህ እንበርታ፣ ቀኑን በትዕግስት እንጠብቅ፣ ሁሉም ነገር ለበጎ ነው እንበል። ስላዳመጣችሁኝ አመሰግናለሁ። በጸሎት አስቡኝ። ሳህለ ጊዮርጊስ ነኝ ከአቡነ ሀብተ ማርያም የጽዋ ማህበር፣ ባህር ዳር፣ ኢትዮጵያ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ